ሰላም ተመልካቾቻችን፣ እንዴት አላችሁ? እንደተለመደው የአምባ ዲጂታልን ዕለታዊ ሰባት ዜናዎች ይዘን ቀርበናል። ለዛሬ ማክሰኞ የካቲት 22 2014 ከያዝንላችሁ ዜናዎች መካከል ከመንግስት ጋር ለ15 ወራት የዘለቀ ጦርነት ውስጥ የሚገኘው ህወሓት ከበርካታ ሀገራት ጋር ግንኙነት እያደረገ እንደሚገኝ ቃል አቀባዩ ጌታቸው ረዳ ተናግረዋል። በጉዳዩ ላይ ዝርዝር ያለ መረጃ ይዘናል። በሳውዲ አረቢያ እስር ቤቶች የሚገኙ ኢትዮጵያውያንን ለመመለስ የተቋቋመው ኮሚቴ ከተመላሾች ጋር በተገናኘ እቅዱን ይፋ አድርጓል። ሰሙታላችሁ። ከ3 ዓመት በፊት የተቋቋመው የኢትዮጵያ እርቀ ሰላም ኮሚሽን ፈርሶ ቢሮውን ለሌላ አካል እንዲያስረክብ መታዘዙም ተሰምቷል። ያሰናዳነው አለ። ነገ የሚከበረው ታላቁ የአድዋ ድል ማክበሪያ ቦታም የቅሬታ ምንጭ ሆኗል። ምን እንደተፈጠረ የምናጋራችኋለን። በአማራ ክልል ወደ መኖሪያ ቀዬ የተመለሱ በመቶ ሺዎች የሚቆጠሩ ሰዎች መሰረታዊ አቅርቦት ችግር እንደገጠማቸው የመንግስታቱ ድርጅት ገልጿል። ሌሎች ዜናዎችን አክለን ዛሬም የውጭ ሀገራት ገንዘቦች በስንት ሲመነዘሩ እንደዋሉ እነግራችኋለን። ውድ ተመልካቾቻችን፣ ሁልጊዜም እንደምንላችሁ የምንለቃቸውን መረጃዎችና ሌሎች ዝግጅቶቻችንን ለወዳጆቻችሁ ብታጋሩልን ደስ ይለናል። አሁን ወደ ዝርዝሩ እናልፋለን። የአድዋ ድል ማክበሪያ ቦታ በመንግስት ሊቀየር መሆኑ ተቃውሞ አስነሳ። በየዓመቱ በአዲስ አበባ ከተማ የሚከበረው ታላቁ የአድዋ ድል በዓል የማክበሪያ ቦታ ሊቀየር መሆኑ ተቃውሞ አስነስቷል። ዘንድሮ ለ126ኛ ጊዜ የሚከበረው የአድዋ ድል በዓል በከተማው ከዚህ ቀደም የሚከበረው በዳግማዊ ምኒልክ አደባባይ ሲሆን ለዘንድሮ በዓል ጥሪ ያደረገው የኢፌዴሪ ባህልና ስፖርት ሚኒስቴር በዓሉ በአድዋ ድልድይ እንደሚሆን ገልጿል። የዘንድሮ በዓል በዚሁ ስፍራ መከበሩን ከተቃወሙት መካከል የሆነው የጥንታዊ ኢትዮጵያ ጀግኖች አርበኞች ማህበር የድል ማክበሪያ ቦታ ወደ ሌላ ቦታ መዛወሩ የድሉን መታሰቢያነት ከማግነን ይልቅ ዝቅ ያደርገዋል የሚል ስጋት እንዳለው አመልክቷል። ማህበሩ ጨምሮም የአድዋ ድል ማክበሪያ ምኒልክ አደባባይ ሆኖ መዝለቁን በጽኑ እንደሚያምንም ነው የገለጸው። ከኢትዮጵያ ጀግኖች አርበኞች ማህበር በተጨማሪ ጠቅላይ ሚኒስትር አብይ አህመድ የማህበራዊ ጉዳዮች አማካሪ የሆኑት ዳንኤል ክብረት የባህልና ስፖርት ሚኒስቴርን ጥሪና የጥንታዊት ኢትዮጵያ ጀግኖች አርበኞች ማህበርን ደብዳቤ በማህበራዊ ሚዲያቸው አያይዘው ታሪክ በመመሪያ ወይም በግለሰቦች ፍላጎት አይቀየርም ብለዋል። የታላቁ አድዋ ድል 126ኛው ክብረ በዓል ነገ ረቡዕ የካቲት 23 2014 ይከበራል። ዘግይቶ በደረሰን መረጃ በትላንትናው ዕለት ባወጣው መግለጫ የአድዋ በዓል ማክበሪያ ቦታ ወደ ሌላ ስፍራ ተዛውሯል በሚል ቅሬታውን ያቀረበው የጥንታዊት ኢትዮጵያ ጀግኖች አርበኞች ማህበር መግለጫውን ያወጣሁት በዓሉን የሚያከብሩ አካላት በርከት በማለታቸው ባለመናበብ በተፈጠረ ክፍተት ነው ብለዋል። ማህበሩ መግለጫ ያወጣው የኢፌዴሪ ባህልና ስፖርት ኮሚሽን የአድዋን የድል በዓል በአድዋ ድልድይ ለማክበር ጥሪ ማድረጉን ተከትሎ ነበር። ለዚሁ ጥሪ መግለጫ ያወጣው የጥንታዊት ኢትዮጵያ ጀግኖች አርበኞች ማህበር ተዛውሯል ያለውን ቦታ የድሉን መታሰቢያነት ከማግነን ይልቅ ዝቅ ያደርገዋል የሚል ስጋት እንዳለው አመልክቶ ነበር። ማህበሩ በዛሬው ዕለት አዲስ ባወጣው መግለጫ በዓሉ በዳግማዊ ምኒልክ አደባባይ ከጠዋት 12 ሰዓት ጀምሮ እንደሚከበር አሳውቋል። የህወሓት ቃል አቀባይ ቡድናቸው ከበርካታ ሀገራት ግንኙነት እየፈጠረ እንደሚገኝ ተናገሩ። መንግስት አሸባሪ የሚለው ህወሓት ቃል አቀባይ የሆኑት አቶ ጌታቸው ረዳ ቡድናቸው ከበርካታ ሀገራት ጋር ግንኙነት እየፈጠረ እንደሚገኝ ተናግረዋል። ትግራይ ክልልን እያስተዳደረ የሚገኘው ህወሓት በሚቆጣጠረው ትግራይ ቴሌቪዥን ላይ ቀርበው ይህንኑ የተናገሩት አቶ ጌታቸው ሀገራቱ የትኞቹ እንደሆኑ ከመዘርዘር ተቆጥበዋል። ቃል አቀባዩ እንደ ሀገር የሚቆጥረን ስለሌለ ሀገራቱም ከትግራይ ጋር ግንኙነት አለን ብለው ይፋ ሊያደርጉ አይችሉም ሲሉ ተደምጠዋል። ነገር ግን በትግራይ ጦርነት ለፌዴራል መንግስት ድጋፍ ሰጥታለች ከምትባለው የተባበሩት አረብ ኤምሬቶች በኩል ግንኙነት የመፍጠር ፍላጎት እንዳለ ጠቁመዋል። በአሁኑ ወቅት የትግራይን ህልውና አስተማማኝ መሰረት ላይ ለማረጋገጥ ጠላት ቀንሰን ወዳጅ ማብዛት አለብን ያሉት አቶ ጌታቸው ግንኙነት መፍጠር ትፈልጋለች ያሏትን የተባበሩት አረብ ኤምሬቶችን በድላችሁናል እንላቸዋለን፣ ከጠላት ጋር አብራችሁ ቀጥቅጣችሁናል እንላቸዋለን፣ ከዚያም መድኃኒት እናመጣለን ይላሉ። መድኃኒት ያስፈልገናል፣ ስለዚህ አኩርፈናል ብለን ልንተው አንችልም ብለዋል። አቶ ጌታቸው አሁን የትግራይን ሙሉ አቅም ማንቀሳቀስ አለብን ያሉ ሲሆን በዲፕሎማሲ ዘርፍ ተሰሚነታችንን ከፍ የማድረግ ስራ እንሰራለን ሲሉ ቀጣይ ፍላጎታቸውን ገልጸዋል። በሌላ በኩል ባለፈው ሳምንት በህዝብ ተወካዮች ምክር ቤት የቀረበውን የጠቅላይ ሚኒስትር አብይ አህመድ ንግግር በተመለከተም አቶ ጌታቸው ምላሽ ሰጥተዋል። ጠቅላይ ሚኒስትሩ በዕለቱ ባደረጉት ንግግር ከህወሓት ጋር ስለሚደረግ ድርድር ጥያቄ ቀርቦላቸው እስካሁን የተደረገ ድርድር የለም እስከዚህ ደቂቃ ድረስ የሚል ቀጥተኛ ምላሽ ሰጥተዋል። በዚሁ ምላሽ ወቅት ስለ ድርድር ብዙ ሲወራ ሰማለሁ፣ ግን እስካሁን ድርድር አልተደረገም። አልተደረገም ማለት ግን እስከነ አካቴው ድርድር የሚባል ነገር አይኖርም ማለት አይደለም ሲሉ ድርድር ሊደረግ የሚችልበት እድል መኖሩን ጠቁሞ ነበር። አብይ የሰላም አማራጭ ካለ፣ ህወሓት ቀልብ ከገዛ፣ በጦርነት እንደማያዋጣው እንደማያሸንፍ ከተገነዘበ እኛ በደስታ ነው የምናየው ሲሉ መንግስታቸው ለድርድር ያለውን ዝግጁነት ለፓርላማ አባላቱ አስረድተዋል። በዕለቱ የነበረውን ይህን ንግግር በተመለከተ የህወሓት ቃል አቀባዩ በፓርላማ ጠቅላይ ሚኒስትር አብይ በቋንቋ ደረጃ ተቀይሮ መምጣቱም አንድ ነገር ነው ያሉ ሲሆን ያልተለመዱ የሚመስሉ ነገሮች አሉ። የትግራይ ህዝብ ሕዝብ በዚህ ጦርነት ከማንም በላይ ተጎድቷል ማለታቸውም መልካም ነው፣ ይህ መታመኑም ትልቅ ነገር ነው ብለዋል። በተጨማሪም የትግራይ ሕዝብም ቢሆን ከሰላም ይጠቀማል ብለን ስለምናስብ የሰላም እድል ካለ ከመጠቀም ወደ ኋላ አንልም፣ በእኛ በኩል ጦርነት ያዋጣል ብለን አናምንም ሲሉም ተናግረዋል። ነገር ግን ይህ ማለት ጠመንጃ ዘቅዝቆ መቀመጥ እንዳልሆነ ገልጸዋል። ከዚህ በተጨማሪም ጌታቸው አሁንም የትግራይ ሕዝብን ለማንበርከክ ይደረጋል ያሉት እንቅስቃሴ ጋብ እንዳላለ ተናግረዋል። ለሰላም እንቅስቃሴው እንቅፋት ሆነዋል በማለትም ተጠያቂ ያደረጉት የአማራ ተስፋፊ ያሉትን ኃይልና በትግራዩ ጦርነት ተሳትፎ ያደረገውን የኤርትራ መንግስት ነው። አቶ ጌታቸው እነዚህን አካላት የጦርነት ባለጸጎች ናቸው ሲሉ ገልጸዋቸዋል። በፌዴራል መንግስትና በህወሓት መካከል የሚደረገው ጦርነት ከጀመረ 15 ወራት ተቆጥረዋል። የኢትዮጵያ እርቀ ሰላም ኮሚሽን ፈርሶ ቢሮውን ለሀገራዊ ምክክር ኮሚሽን እንዲያስረክብ መታዘዙ ተሰማ። ከ3 ዓመታት በፊት በአዋጅ የተቋቋመው የኢትዮጵያ እርቀ ሰላም ኮሚሽን የተቋቋመበትን ዓላማ ሳያሳካ ፈርሶ ቢሮና ቁሳቁሶቹን አዲስ ለተቋቋመው የሀገራዊ ምክክር ኮሚሽን እንዲያስረክብ ከህዝብ ተወካዮች ምክር ቤት ትዕዛዝ እንደተሰጠው ተሰምቷል። ሸገር ኤፍኤም እንደዘገበው ከሆነ የኢትዮጵያ እርቀ ሰላም ኮሚሽን የስራ ዘመኑ ያለቀው ባለፈው ጥር ወር ነው። ኮሚሽኑ በአዋጅ የተሰጠው የስልጣን ዘመን ከመጠናቀቁ በፊት ለፓርላማ የስልጣን ጊዜ መራዘም ጥያቄ ያቀረበ ቢሆንም አዎንታዊ ምላሽ አለማግኘቱን የተነገረው ኮሚሽኑ ከቢሮና ቁሳቁሶች በተጨማሪ ለ2014 በጀት ዓመት የተያዘለትን ገንዘብ ተመላሽ እንዲያደርግም መታዘዙ ተነግሯል። የእርቀ ሰላም ኮሚሽኑ በተያዘው ዓመት ከ21 ሚሊዮን ብር በላይ በጀት የተመደበለት ሲሆን እስከ ጥር ወር 2014 ድረስ 4 ሚሊዮን ብር መጠቀሙም ተገልጿል። የኢትዮጵያ እርቀ ሰላም ኮሚሽን 41 ኮሚሽነሮች ተሰይመውለት ነበር። በአንጻሩ አዲሱ ሀገራዊ ምክክር ኮሚሽን በኢትዮጵያ ሁሉን አቀፍና አካታች ምክክር እንዲያካሄድ በሚል በኮሚሽነርነት የሚያገለግሉ 11 ግለሰቦች በፓርላማ እንደተሾሙለት ይታወቃል። የኢትዮጵያ ሀገራዊ ምክክር ኮሚሽንን በዋና ኮሚሽነርነት እንዲመሩ የተሾሙት ፕሮፌሰር መስፍን አርአያ ሲሆኑ የምክትል ኮሚሽነርነቱን ኃላፊነት የያዙት ደግሞ ወይዘሮ ሂሩት ገብረስላሴ ናቸው። በሳውዲ አረቢያ እስር ቤቶች የሚገኙ ኢትዮጵያውያንን ለመመለስ የተቋቋመው ኮሚቴ ተመላሾችን እስከ ማቋቋም የሚደርስ እቅድ እንዳለው ተገለጸ። በሳውዲ አረቢያ እስር ቤቶችና ማጎሪያ ቤቶች የሚገኙ ኢትዮጵያውያንን ለመመለስ የተቋቋመው ኮሚቴ ተመላሾቹን እስከ ማቋቋም የሚደርስ እቅድ እንዳለው የተገለጸው ትላንት ሰኞ የካቲት 21 2014 ከባለድርሻ አካላት ጋር በተደረገ ውይይት ወቅት ነው። የውጭ ጉዳይ ሚኒስቴር በይፋ ገጹ ባሰፈረው መረጃ እንዳመለከተው ኮሚቴው በእስር ቤቶችና ማጎሪያ ጣቢያዎች የሚገኙ ኢትዮጵያውያንን ከመመለስ አንስቶ እስከ ማቋቋም የሚደርስ እቅድ እንዳለው የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖ ገልጸዋል። ይህ የስራ ክንውን በእስር ቤትና ማጎሪያዎች ውስጥ የሚገኙ ከ102 ሺህ በላይ ኢትዮጵያውያንን እንደሚጨምር ሚኒስትር ዴኤታዋ ተናግረዋል። መንግስት ከ16 ባለድርሻ አካላት ያቋቋመው ኮሚቴ ያዘጋጀው ይህ የትግበራ እቅድ በመጪው አርብ የካቲት 25 2014 ውጭ ጉዳይ ሚኒስትሩ ደመቀ መኮንን በሚመሩት የጸረ ህገ ወጥ ፍልሰት ብሔራዊ ኮሚቴ ላይ ቀርቦ ይጸድቃል ተብሏል። በሳውዲ አረቢያ እስር ቤቶች የሚገኙ ኢትዮጵያውያንን በተመለከተ መፍትሄ ለማበጀት በሚል ከሳምንታት በፊት ሁለት ሚኒስትሮችንና ኢትዮጵያውያን እስልምና ሊቃውንትን ያካተተ ልዑክ ወደ አገሪቱ ተጉዞ እንደነበር ይታወሳል። ሆኖም ልዑኩ የደረሰበትን ይፋ አላደረገም። በአማራ ክልል ወደ መኖሪያ ቀዬ የተመለሱ በመቶ ሺዎች የሚቆጠሩ ሰዎች መሰረታዊ አቅርቦት ችግር እንደገጠማቸው ተመድ ገለጸ። የህወሓት ኃይሎች ወደ አማራ ክልል መግባታቸውን ተከትሎ በነበረው ጦርነት ተፈናቅለው አሁን ባለው አንጻራዊ ሰላም ወደ ቀዬ የተመለሱ በመቶ ሺዎች የሚቆጠሩ ሰዎች መሰረታዊ አቅርቦቶች ማለትም ምግብ፣ የንጹህ መጠጥ፣ መጠለያና የጤና አገልግሎት ችግር እንደገጠማቸው በተባበሩት መንግስታት ድርጅት ስር የሚገኘው የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት ወይም ኦቻ አስታውቀዋል። እነዚህ ወደ ቀያቸው የተመለሱት ሰዎች ችግር ውስጥ የወደቁት በአካባቢያቸው የሚገኙ መሰረተ ልማቶች በጦርነቱ ምክንያት ውድመት ስለደረሰባቸው መሆኑን ጽሕፈት ቤቱ ገልጿል። የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤቱ እነዚህን ሰዎች ለመታደግ አስቸኳይ ድጋፍ እንደሚያስፈልግም ነው ያሳወቀው። ኦቻ በሪፖርቱ ላይ አማራን ክልል ከትግራይ ጋር በሚያዋስኑ አካባቢዎች የጸጥታ ችግር በመኖሩ አሁንም ለመድረስ አስቸጋሪ መሆናቸውን የገለጸ ሲሆን ከእነዚህ መካከል የሰሜን ጎንደር፣ ዋግኽምራና ሰሜን ወሎ አካባቢዎችን ጠቅሷል። አክሎም በራያ ቆቦ ወረዳና በሰሜን ወሎ ዞን አልፎ አልፎ ግጭቶች መመዝገባቸውንም አመልክቷል። እነ ሌተናል ጀነራል ጻድቃን ገብረትንሳኤን ጨምሮ የህወሓት ወታደራዊ ቡድን አመራሮችና አባላት ላይ የተመሰረተው ክስ በንባብ ተሰማ። የህወሓት ወታደራዊ አመራሮች ናቸው በሚባሉት በእነዚህ ተከሳሾች ላይ ክሱ በንባብ የተሰማው በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የጸረ ሽብርና ህገ መንግስታዊ ወንጀል ችሎት ነው። ክሱ ከተሰማባቸው አጠቃላይ 74 ተከሳሾች ውስጥ ጀነራል ታደሰ ወረደና ሌተናል ጀነራል ጻድቃን ገብረትንሳኤን ጨምሮ 54 ተከሳሾች በቁጥጥር ስር ያልዋሉ ናቸው። እነዚህ 54 ተከሳሾች በጋዜጣ ጥሪ ተደርጎላቸው አለመቅረባቸውን ተከትሎ ፍርድ ቤቱ በሌሉበት መዝገቡ እንዲቀጥል ብይን ሰጥቶ ነበር። ነገር ግን ቀሪዎቹ ኮሎኔል መሐመድ ኑር፣ ኮሎኔል ባህሩ ታጀበን ጨምሮ 20 ተከሳሾች ግን ፍርድ ቤት ቀርበው ጉዳያቸውን የሚከታተሉ ናቸው። አቃቤ ሕግ በዛሬው ችሎት የወንጀል ሕግ አንቀጽ 321 2፣ አንቀጽ 33፣ 35 እና 38 እና የሽብር ወንጀልን ለመከላከልና ለመቆጣጠር የወጣውን አዋጅ ቁጥር 1176 2012 አንቀጽ 3 2 ድንጋጌን በመተላለፍ የመሰረተውን ክስ ፍርድ ቤቱ በንባብ አሰምተዋል። በዚሁ በንባብ በተሰማው ክስ ላይ ተከሳሾቹ ከህወሓት ተልዕኮ በመቀበል ወታደራዊ ቡድን በማቋቋምና በመምራት፣ በመከላከያ ሰራዊትና በፌዴራል ፖሊስ እንዲሁም በአማራና በአፋር ክልሎች ላይ ጥቃት ማድረስ ወንጀል እንደተሳትፎ ደረጃቸው መከሰሳቸውን ፍርድ ቤቱ አብራርተዋል። ክሱ ከተነበበ በኋላ የተከሳሾች ጠበቃ ዘርአይ ወልደሰንበት የመጀመሪያ ደረጃ የክስ መቃወሚያና ህገ መንግስታዊ ትርጉም ጥያቄዎችን በጽሁፍ ለችሎቱ አቅርበዋል። ፍርድ ቤቱም በመጀመሪያ ደረጃ የክስ መቃወሚያ የአቃቤ ሕግ ምላሽ ውጤትን ለመጠባበቅ ለመጋቢት 23 ተለዋጭ ቀጠሮ ሰጥቷል መባሉን ከችሎት ጉዳዮች ዘጋቢዋ ታሪክ አዱኛ ተመልክተናል። የዩክሬን ሁለተኛው ትልቅ ከተማ ካርኪቭ ማዕከል በሩሲያ ሚሳኤል መመታቱን የአገሪቱ የውጭ ጉዳይ ሚኒስትር ገለጹ። ሩሲያ ወረራ ማካሄዷን ተከትሎ እየተካሄደ በሚገኘው የሩሲያና ዩክሬን ጦርነት የዩክሬን ሁለተኛ ከተማ ካርኪቭ በሩሲያ ሚሳኤል መመታቱን የአገሪቱ የውጭ ጉዳይ ሚኒስትር በትዊተር ገጻቸው ላይ አስፍረዋል። የውጭ ጉዳይ ሚኒስትሩ ፍሪደም አደባባይ የደረሰውን ፍንዳታ የሚያሳይ ቪዲዮ በትዊተር ገጻቸው ያጋሩ ሲሆን የሩሲያው ቭላዲሚር ፑቲንንም በጦርነት ወንጀል ከሰዋል። የውጭ ጉዳይ ሚኒስትሩ ዓለም ሩሲያን እንዲያገላትም ጥሪ አቅርበዋል። ጥቃቱን አስመልክቶ የተረጋገጠ ቪዲዮ አግኝቻለሁ ያለው ቢቢሲ ነገር ግን ምንጩ አለመታወቁን ዘግቧል። የዩክሬኗ ሁለተኛ ትልቅ ከተማ በሆነችው ካርኪቭ ውስጥ ሩሲያ በተኮሰችው ሚሳኤል በአስርታት የሚቆጠሩ ሰዎች መገደላቸው ሲነገር፣ በዋና ከተማዋ ኪየቭ ደግሞ የአየር ጥቃት ሊኖር እንደሚችል ማስጠንቀቂያዎች ሲሰጡ ነበር። የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ ሩሲያ ካርኪቭ ላይ ያደረሰችውን ጥቃት የጦር ወንጀል ነው ብለውታል። በሌላኛው የዩክሬን ከተማ ቼርኒሂቭም ቢሆን ከባድ የሆነ ጥቃት ሲፈጸም እንደነበር ተገልጿል። ሩሲያ በአሁኑ ሰዓት ዩክሬን በበርካታ ግንባሮች ነው እያጠቃች የምትገኘው። ነገር ግን የዩክሬን መከላከያ ኃይል ባደረገው ከፍተኛ የመከላከል ስራ የሩሲያ እንቅስቃሴ በእጅጉ ማስተጓጎል መቻሉም ይነገራል። ዜናዎቹን ከማጠናቀቃችን በፊት የዕለቱን የብር ምንዛሬ ውሎ እንንገራችሁ። በዛሬው ዕለት አንድ የአሜሪካን ዶላር በ50 ብር ከ78 ሳንቲም ተገዝቶ በ51 ብር ከ80 ሳንቲም ሲሸጥ ውሏል። አንድ ዩሮ በ56 ብር ከ96 ሲገዛ በ58 ብር ከ10 ሳንቲም ተሽጧል። የእንግሊዝ ፓውንድ በበኩሉ በ65 ብር ከ00 ሳንቲም ተገዝቶ በ66 ብር ከ30 ሳንቲም ሲሸጥ ነበር። አንድ የተባበሩት አረብ ኤምሬት ዲርሃም መግዣው 12 ብር ከ51፣ መሸጫው ደግሞ 12 ብር ከ76 ሳንቲም ነበር። የሳውዲ ሪያል 12 ብር ከ25 ሳንቲም ተገዝቶ በ12 ብር ከ49 ሳንቲም ተሽጧል። የኩዌት ዲናር መግዣ 159 ብር ከ85 ሳንቲም፣ መሸጫው ደግሞ 163 ብር ከ04 ሳንቲም መዋሉን ከንግድ ባንኮች ተመልክተናል። ውድ ተመልካቾቻችን፣ የነገርናችሁ የብር ምንዛሬ ውሎ መደበኛ ባልሆነ መንገድ ማለትም በጥቁር ገበያ የሚካሄደውን አያካትትም። የዛሬ ሰባት ዜናዎቻችን እነዚሁ ነበሩ። በቀጣይ በተመሳሳይ እስክንገናኝ ድረስ በደህና ቆዩ።